ትልቅ ፈተና ነው። ሳይዘጋጁ መግባት በህይወት ወይም በራስ ህይወት ላይ እንደመቀለድ ነው። ጎበዞች ጎበዝ መባልም ይገባችኋል። ሰነፍ ልትሆኑ ትችላላችሁ። Maybe class ኣችሁ ውስጥ የመጨረሻውን ደረጃ የምትወጡት እናንተ ልትሆኑ ትችላላችሁ። ግን አሁንም 10 ነው። ስትዘጋጁም ብዙ ጊዜ አይፈጅባችሁ። 11 ወደ 12 ያለችው ክረምት። What's up, everybody? This is your boy ዮኒ። በዛሬ ቪዲዮ ዘጠነኛ ክፍል፣ 10ኛ ክፍል እና 11ኛ ክፍል ያላችሁ ተማሪዎች ለማትሪክ እንዴት እንዘጋጅ ብላችሁ እያሰባችሁ ሊሆን ይችላል። ምክንያቱም ከዘጠነኛ ክፍል ጀምሮ ነው የሚመጣውና ይከብዳል። የ4 ዓመት ነው የሚሆነው። እኛ ደግሞ ጀማሪ batch አይደለንም። ስለዚህ እኛ ላይ እየከበደ ነው የሚሄደው። እንደገና ደግሞ ነገሮች ወደ normal እየተመለሱ ነው እና ምን ብናደርግ ይሻላል ለምትሉ ጥሩ መልስ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ማትሪክ ትልቅ ፈተና ነው እውነቱን እንነጋገር ከተባለ፣ ምክንያቱም ሀገሪቱ ውስጥ ያሉ ተማሪዎች በሙላ 12 ዓመታት የተማሩትን ነገር የሚፈተሽበት የሚፈተንበት ፈተና ነው። ይህም ፈተና ደግሞ ሳይዘጋጁ መግባት በህይወት ወይም በራስ ህይወት ላይ እንደመቀለድ ነው እና ይህን ነገር ለመዘጋጀት ማሰባችሁ ለራሱ አንድ ትልቅ ነገር ስለሆነ ጎበዞች ጎበዝ መባልም ይገባችኋል። ነገር ግን ማሰብ ብቻ አይደለም፣ መተግበር፣ መስራት፣ ማከናወን ነው ዋናው ነገር እና እንዴት ብታከናውኑ ጥሩ እንደሆነ ነግራችኋለሁ። ምን መሰላችሁ? ዘጠነኛ ክፍል ከሆናችሁ እኔም personally የምመክራችሁ አመቱን ሙሉ በደንብ የዘጠነኛ ክፍል በስነ ስርዓት ተማሩ፣ ጥሩ ውጤት አምጡ። ዘጠነኛ ክፍል የደረጃ ተማሪ ሆኑ። ክረምቱን ደግሞ የሆነ የሆነ ነገር እንግሊዝኛ ምናምን ምናምን ተማሩ፣ የአስረኛ ክፍል ተማሩ። በቃ ከትምህርት አትራቁ፣ ጎበዝ ለመሆን ጣሩ። ሰነፍ ልትሆኑ ትችላላችሁ። Maybe class ኣችሁ ውስጥ የመጨረሻውን ደረጃ የምትወጡት እናንተ ልትሆኑ ትችላላችሁ። ግን እሱን እያሻሻላችሁ ራሳችሁ ላይ በደንብ እየሰራችሁ የተለያዩ skill ኦችን develop እያደረጋችሁ፣ SAT ለምሳሌ ምንም መጽሐፍ የለውም ማትሪክ ፈተና ላይ፣ ግን ከዘጠነኛ ክፍል ጀምሮ practice የምታደርጓቸው የተለያዩ የ maths word problem ኦች፣ የእንግሊዝኛ ጥያቄዎች ናቸው። ነገ ከ4 ዓመት በኋላ ፈተናው ነው የሚጠብቋችሁ እና በደንብ ከተዘጋጃችሁ መስራት የምትችሏቸው አይነት ነገሮች ናቸው። አስረኛ ክፍል ላላችሁ ደግሞ ምን እመክራችኋለሁ መሰላችሁ? የዘጠኝን ጎን ለጎን ሲደብራችሁ አየት እያደረጋችሁ አሁንም 10ን ወጥራችሁ ተማሩ። ግን ከ10 ወደ 11 ባላችሁ ክረምት ላይ ወጥራችሁ የ11ን ቀድማችሁ ብትማሩት 11ኛ ክፍል ስትገቡ ፈተናው ብዙ አይከብዳችሁም፣ ብዙ አትቸገሩም ትምህርቱ ምናምን ላይ እና ያኔ ቶሎ ቶሎ ስለሚገባችሁ ቀድማችሁ ያያችሁትን ነገር አስተማሪ ሲያስተምራችሁ ጥሩ ውጤት ታመጡበታላችሁ። ጥሩ ውጤት ማግኘት ብቻም አይደለም፣ እናንተ 11ኛ ክፍል በደንብ ሳይገባችሁ 12 ከገባችሁ ትጨነቃላችሁ፣ ጭንቀት ብቻ ይጥላችኋል። እና እናንተ በደንብ 11 ላይ ገብቷችሁ ጨርሳችሁ ከተማራችሁት ምንም ስታረጉ ቢሆን የ11ኛ ክፍል ትምህርት ነገር ሲነሳ አትደነግጡም፣ አትሸበሩም። እንደገና ስትዘጋጁም ብዙ ጊዜ አይፈጅባችሁ። 11 ወደ 12 ያለችው ክረምት ላይ ደግሞ በደንብ የ11ኛ ክፍል ትምህርትን ደግማችሁ ከልሳችሁ ማንበብ፣ 12ንም የሆነ የሆነ ነገር ነካ ማድረግ ይኖርባችኋል። የማትሪክ ጥያቄዎችን ከ11ኛ ክፍል በደንብ ድብን አድርጋችሁ ቀጥቅጣችሁ ከሰራችሁበትና በደንብ ከተጠቀማችሁት የ11ኛ ክፍል ክረምት ጊዜውን ሌላም ነገር እየሰራችሁ ፊልማችሁን፣ game ኣችሁን ምንም ሳይቀርባችሁ በቃ just plan ማድረግ ብቻ ነው የሚጠበቅባችሁ። እንደዛ አድርጋችሁ ከሰራችሁ ጥሩ ነገር ይኖራችኋል እና ልክ 12ኛ ክፍል ስትገቡ ቀድማችሁ የ12ን የምናምን የምናምን chapter አየት አየት እያደረጋችሁ ከተማሪዎቹ ከአስተማሪዎቹ ቀደም ብላችሁ ከሄዳችሁ ሁሌ class ውስጥ የሚባለው ነገር ይገባችኋል፣ ብትማሩት ይገባችኋል። ሞዴል ምናምን ሲኖር load አይኖርባችሁም። በሚቀጥለው ቪዲዮ እስከማገኛችሁ ድረስ መልካም ጊዜ።